بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسوله الأمين، أما بعد. بإذن الله جل وعلا ኩራትን በተመለከተ አጠር ያለች መልእክት ትኖረኛለች። ነቢያችን ዓለይሂ ሰላቱ ወሰላም ኩራትን በተመለከተ እንዲህ እያሉ ይናገራሉ። لا يدخل الجنة من كان في قلبه مثقال ذرة من الكبر።
ቅንጣት የሚያህል ኩራት ልቡ ላይ ያለበት ሰው ጀነት አይገባም ብለዋል።
በዚህን ጊዜ فقال رجل የሆነ ሰውዬ እንዲህ እያለ ጠየቃቸው፣ إن الرجل يحب أن يكون ثوبه حسنا ونعله حسنة። አንድን ሰው ልብሱ ያማረ ጫማው ያማረ እንዲሆን ይወዳል እና ይህ ኩራት ነው እንዴ ብሎ ሲጠይቃቸው ነቢያችን ዓለይሂ ሰላቱ ወሰላም እንዲህ ብለው መለሱለት፣ إن الله جميل يحب الجمال፣ አላሁ ጀለ ወዐላ መልካምና ቆንጆ ነገር ነው። يحب الجمال ቁንጅናን ይወዳል። الكبر ኩራት ማለት ግን بطر الحق وغمط الناس፣ ሐቅን አለመቀበልና ሰዎችን ዝቅ አድርጎ መመልከት ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። ይህ ሐዲስ ሙስሊም የዘገቡት ሐዲስ ነው። ሸሪዓ እንደሚታወቀው ተዋዱዕ እንዲኖረን ራሳችንን ዝቅ እንድናደርግና እንዳንኮራ አዞናል። እንደውም ምን ይባላል? ላ የተዋضዑ ኢላ መን ካነ ዋሲቀን ቢነፍሲሂ፣ በራሱ የሚተማመን ካልሆነ በስተቀረ ራሱን አያስተናንስም። ወላ የተከበሩ ኢላ መን ካነ ዓሊመን ቢነቅሲሂ፣ ጉድለቱና ጎዶሎ መሆኑን ያወቀ ካልሆነ በስተቀረ አይኩራራም ይባላል። التكبر على الناس هو طامة كبرى ومصيبة عظمى። ሰዎች ላይ መኩራራት ትልቅ የሆነ አደጋ ነው። اعلم أنك كلما ازددت كبرا ازددت سخط الله عليك። ልብ በል፣ ኩራትን በጨመርክ ቁጥር የአላሁ ጀለ ወዐላ ቁጣ ራስህ ላይ ትጨምራለህ። والمتكبر هو إنسان عنده نقص፣ ኩራተኛ ጉድለት ያለበት የሆነ ሰው ነው። فيه خلل في شخصيته፣ ማንነቱ ላይ ችግር ያለበት ሰው ነው የሚኮራው። الكبر مرض خطير፣ ኩራት መጥፎና አደገኛ የሆነ በሽታ ነው። وأصحاب الكبر والعجب والغرور تنفر القلوب منهم። ኩራተኛ፣ ጉረኛና በራሱ የሚደመም የሆነ ሰው የሰዎችን ልብ ከሱ የራቁና የሸሹ ይሆናሉ። ወተንቀቢዱ ንፉሱ ዒንደ ሩእየቲሂም፣ ኩራተኛ ሰዎች በሚታዩበት ጊዜ ልብ ይጨማደዳል። ደስታና ጥሩ ስሜት አይሰማም። ወልሙተከቢሩ የርፉዱሁ ልሙጅተማዕ፣ ኩራተኛ ማህበረሰብ ያገለዋል። ወየክረሁሁ ናስ፣ ሰዎችም ይጠሉታል። ወየተመነውነ ለሁ ሱእ፣ ክፋትን ይመኙለታል። ወያ መን ተተከበሩ ዐለ ናስ፣ ሰዎች ላይ የምትኮራ ሆይ፣ ቃለ አላሁ ጀለ ወዐላ፣ አላሁ ተባረከ ወተዓላ እንዲህ ማለቱን አትርሳ። ወየውመ አልቅያመቲ ተራ አለዚነ ከዘቡ ዐላ ላሂ ውጁሁሁም ሙስወደህ። በአላህ ላይ የዋሹ የሆኑ ሰዎች የውመ አልቅያማ ፊታቸውን የጠቆረ ሆነው ታያቸዋለህ። አለይሰ ፊ ጀሀነመ መትዋ ሊልሙተከቢሪን፣ ጀሀነም የኩራተኞችና የጉረኞች መኖሪያ አይደለችም እንዴ ይላል አላህ።
ነቢያችን ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ ኢነላሃ አውሃ ኢለየ አን ተዋደዑ፣ አላሁ ጀለ ወዐላ እንድትተናነሱ ወሕይ አውርዶልኛል። ሐታ ላ የፍኸረ አሐዱን ዐላ አሐድን፣ አንዱን በሌላው ላይ እንዳይጎርር፣ ወላ የብግየ አሐዱን ዐላ አሐድን፣ ረዋሁ ሙስሊም። አንዱን በሌላው ላይ ድንበር እንዳያልፍ አላህ ወሕይ አውርዶልኛል አሉ። ቃለ አላሁ ጀለ ወዐላ ወኽፊድ ጀናሐከ ሊመን ኢተበዐከ ሚነል ሙእሚኒን። አላህ ለነቢያችን ዓለይሂ ሰላቱ ወሰላም ክንፍህን ክብርህን አንተን ለተከተሉህ ሰዎች ዝቅ አድርግላቸው በማለት ሱረቱል ሹዓራ ላይ 215ኛው አንቀጽ ነቢያችንን አላህ አዟቸዋል። ኢማሙ ሻፊዒ ረሒመሁላህ እንዲህ ይላሉ፣ አርፈዑ ናሲ ቀድራ፣ በጣም የላቁና የተከበሩ ሰዎች መን ላ የራ ሊነፍሲሂ ቀድራ፣ ለራሱ ክብርና ልዩ የሆነ ስሜት የማይሰማው ነው። ለራሱ ክብርን የማይሰማው ነው። ወአክሰሩ ናሲ ፈድላ፣ ክብርና የተቸረ መልካም ሰው ብሎ ማለት መን ላ የራ ፈድለህ፣ ትልቅነቱን ቸርነቱና መልካምነቱን እማያይ የሆነ ሰው ነው ይላሉ። ያ አኺ ተዋضዕ ለዒባድላህ፣ ወንድሜ ሆይ እባክህ ለአላህ ባሮች ራስህን ዝቅ አድርግላቸው፣ አትኩራባቸው፣ የበላይነትና የትልቅነት ስሜትን አታሳያቸው። መን ተዋضዐ ሊላሂ ረፈዐሁ ላህ፣ ለአላህ ብሎ ራሱን ያስተናነሰ አላህ ከፍ ያደርገዋል። ኩሉና ሚን ጢን፣ ሁላችንም ከጭቃ ነው የተፈጠርነው። ወኩሉና አብናኡ ትስዕ፣ ሁላችንም የዘጠኝ ወር ጽንሶች ነን። ሪዝቂ ወሪዝቁከ ዐለላህ፣ የኔም ያንተም ርዝቅ የኔም ያንተም ሲሳይ አላህ ዘንድ ነው ያለው። ሐሰቡከ ወነሰቡከ ለም ተኽታር፣ ዘርህና ጎሳህ በአንተ ምርጫ አይደለም። ወሐሰቢ ወነሰቢ ለም አኽታር፣ ዘሬና ጎሳዬም በእኔ ምርጫ አይደለም። አላሁ ሁወ አለዚ ቀሰመ አልአርዛቅ፣ አላሁ ጀለ ወዐላ እሱ ነው የሰው ልጆችን ሲሳይ የከፋፈለው። ወሰረፈ አልመቃዲር፣ የሰዎች ክብር ቦታና ማንነት ለክቶ የሰጠው አላሁ ጀለ ወዐላ ነው። ወኩሉና ሚን አደም ወአደሙ ሚን ቱራብ፣ ሁላችንም ከአደም ነው የተፈጠርነው፣ አደም ደግሞ ከአፈር ነው የተፈጠረው። ስለዚህ ለምን ብለን ነው የምንኮራው? በራሳችን የምንደመምና ሀያልነት ትልቅነት የሚሰማን ከሆነ እኛ ከሰዎች ሁሉ የምንበልጥ ሌሎቹ ዝቅ አድርገን የምናይ ከሆነ አንተና ያ ዝቅ አድርገህ የምታያቸው ሰዎች ሁላችሁም መነሻችን ፍትወተ ጠብታ፣ ከዚያም አላሁ ጀለ ወዐላ ሲፈጥረን በውስጣችን የተለያዩ ለሰው ልጅ ግልጽ ቢሆኑ የሚያስጠሉ ነገራቶችን የተሸከምን መጨረሻችን ስንሞት ደግሞ እምንሸት መጥፎ ጠረን የሚኖረን ሰዎች ሆነን ሳለ አንዱ በሌላው ላይ እንዴት ይኮራል? በዘራችን የበላይነት ስሜት የሚሰማን ከሆነ ዘርህ መርጠኸው አይደለም፣ እምትንቀው ዘርም መርጦት አይደለም። ሁሉም አላሁ ጀለ ወዐላ በሚፈልገው በኩልና መልኩ ፈጥሮታል። ምርጥ ዘር ሆኖ የተከበሩ ሰዎች ዘር ሆነው ጀሃነም የሚገቡ ሰዎች አሉ።
ሰዎች ዘንድ ደግሞ ዝቅተኛና አናሳ ተብሎ የሚታሰቡ ጀነት የሚገቡ በርካቶች ናቸው። የነቢያችን ዓለይሂ ሰላቱ ወሰላም አጎት የሆነው አቡ ለሀብ በሕይወት እያለ የጀሃነም መሆኑና የምትንቀለቀል እሳት እንደሚገባ አላሁ ጀለ ወዐላ መስክሮበታል። ሌላ ባሪያ ተብለው ሲታሰቡ የነበሩ እነ ቢላል ኢብኑ ረባህ እንደዚሁ ደግሞ የያሲር ቤተሰቦች የጀነት መሆናቸውን ተመስክሮላቸዋል። ነቢያችን ዓለይሂ ሰላቱ ወሰላም ሰብረን ያ አለ ያሲር ፈኢነ መውዒደኩም ልጀና፣ የያሲር ቤተሰቦች ሆይ አላህ ለእናንተ ቃል የገባላችሁ ጀነት ነው፣ ታገሱ አሏቸው። በምንህ ነው የምትኮራው ታዲያ? ባለህ በሀብትህ ከሆነ አላሁ ጀለ ወዐላ ነው የሰው ልጆችን ሀብትና ርዝቅ የከፋፈለው። ወፊ ሰማኢ ሪዝቁኩም ወማ ትወዕዱን። ሁላችንም የአላህ ባሮች ነን፣ መጨረሻችንም ወደ አላህ ነው የምንመለሰው። በዘርህና በማንነትህ የምትኮራ እንደሆን አላሁ ጀለ ወዐላ ሱረቱል ሙእሚኑን 101ኛው አንቀጽ ላይ እንዲህ ይላል፣ ፈኢዛ ኑፊኸ ፊ ሱር፣ በቀንዱ በተነፋ ቀን የውመል ቂያማ የሰው ልጆች እንዲቀሰቀሱ ጥሩምባው በተነፋ ጊዜ ፈላ አንሳበ በይነሁም የውመኢዝን ወላ የተሳአሉን፣ በዚህ ቀን በመካከላቸው ዝምድና የለም እንዲሁም አይጠያየቁም ይላል አላሁ ጀለ ወዐላ። ፈለይሰት ልዕብረቱ ቢነሰቢ ወለልሐሰብ፣ ምንነትና ማንነት የሚለካው በዘርህና በጎሳህ አይደለም። ባይሆን ፈተቅዋ ሂየ አልአቅዋ፣ ምንነትና ማንነት የሚለካው አላህን ጀለ ወዐላህ በመፍራት ነው። አላሁ ጀለ ወዐላህ ያ አዩሃ ናሱ ኢና ኸለቅናኩም ሚን ዘከሪ ወኡንሳ ወጀዐልናኩም ሹዑበን ወቀባኢለ ሊተዓረፉ ኢነ አክረመኩም ዒንደ ላሂ አትቃኩም። እናንተ የሰው ልጆች ሆይ እኛ ከወንዶችና ከሴቶች ፈጠርናችሁ፣ እንዲሁም የተለያዩ ጎሳዎችና ነገዶች አደረግናችሁ እንድትተዋወቁ። ከእናንተ ውስጥ አላህ ዘንድ እጅግ የተከበረ ሰው ብሎ ማለት ከሁላችሁም የበለጠ አላህን የሚፈራ ነው። በዚህም ቀን የውመል ቂያማ ዘራችንና ጎሳችን አይጠቅመንም። የሚጠቅመንና ወደ አላህ የሚያቃርበን ተቅዋ፣ አልአዕማሉ ሳሊሓ፣ አላህን መፍራትና የሰራነው መልካም ስራ ነው። የሚኮሩ የሆኑ ሰዎች አላሁ ጀለ ወዐላ አጥፍቷቸዋል። በስልጣናቸው የሚደመሙ ሰዎች ነበሩ፣ አላህ አጥፍቷቸዋል። ፊርዓውንን ተመልከቱ። አላሁ ተባረከ ወተዓላ ባህር ውስጥ እንዲሰምጥ አደረገው። በስልጣኑ ነበር የሚኮራው፣ ስልጣኑ አልጠቀመውም። ቃሩን ተመልከቱ። በሀብቱ ነበር የሚኩራራው፣ ሀብቱ አልጠቀመውም። ከነ ሀብቱ ወደ ምድር እንዲሰምጥ አላሁ ጀለ ወዐላ አድርጎታል። ሌሎችም በበላይነትና በማንነታቸው ሲኩራሩ የነበሩ ሰዎች አላህ አጥፍቷቸዋል። አቡ ጀህል ነቢያችን ሰለላሁ ዐለይሂ ወሰለም ላይና ሰሓቦች ላይ ያ ሁሉ ችግር እንዳላደረሰው እንዳልኮራው አላሁ ጀለ ወዐላ የበድር ቀን በህፃናት እጅ እንዲሞትና የውመል ቂያማ ደግሞ አሳማሚ ቅጣት እንዲገባ አላህ ወስኖበታል። ኩራት ማንም ሰው አያድንም። ኩራት ማንም ሰው ከፍ አያደርግም፣ የወደቁና የተጣሉ ቢሆኑ እንጂ። ሸይጣን ለዕነሁላህ ከአላሁ ጀለ ወዐላ እዝነት የተባረረው በኩራት ምክንያት ነው። አላሁ ጀለ ወዐላ ስለሱ ሲናገር እንዲህ ይላል። ቃል አላሁ ጀለ ወዐላ ቃለ ያ ኢብሊሱ ማ መነዐከ አን ተስጁደ ሊማ ኸለቅቱ ቢየደይ። ኢብሊስ ሆይ በእጄ የፈጠርኩት የሆነን ለአደም ስጁድ ከመውረድ ምን ከለከለህ? አስተክበርተ አም ኩንተ ሚነል ዓሊን። ኩራት ነው ወይስ ከአደም የበለጥ ሆነህ ነው? ሸይጣን ምን አለ? ቃል አና ኸይሩን ሚንሁ፣ እኔ ከአደም እበልጣለሁኝ።
خلقتني من نار وخلقته من طين፣ እኔ ከእሳት ነው የፈጠርከኝ፣ እሱ ከጭቃ ነው የፈጠርከው። ስለዚህ ከጭቃ እሳት ይሻላልና እኔ ከአደም እበልጣለሁኝ አለ። አላሁ ጀለ ወዐላ እንዲህ አለው፣ ቃል ፈኽሩጅ ሚንሃ ፈኢነከ ረጂም፣ ከጀነት ውጣ የተረገምክ ስትሆን፣ ወኢነ ዐለይከ ለዕነቲ ኢላ የውም ዲን፣ እስከ የውመል ቂያማ አንተ ላይ የእኔ ቁጣ የሰፈረ ሲሆን ብሎ አላሁ ጀለ ወዐላ ከረሕመቱ አባሮታል። የሚኮራ የሆነ ሰው አላህ አይወደውም። በእውቀትህ ልትኮራ ትችላለህ፣ አላህ አይወድህም። ነቢያችን ዓለይሂ ሰላቱ ወሰላም የውመል ቂያማ መጀመሪያ እሳት ከሚቀጣጠልባቸው ሰዎች መካከል በእውቀቱ የሚኩራራና የሚደመም የሆነ ሰውዬ፣ እንትና ተምሯል፣ እንትና ዓሊም ነው፣ እውቀት አለው እንዲባል ሲል የተማረ የሆነ ሰው፣ ዕልም የተማረና የቀራ የሆነ ሰው መጀመሪያ እሳት የሚቀጣጠልበት እንደሆነ ተናግሯል። በገንዘብህ የምትኩራራ ከሆነ አይጠቅምህም። በዘርህ የምትኩራራ ከሆነ አይጠቅምህም። እንዲሁም በሸይጣን ግፊት የምትኩራራ ከሆነ የሸይጣን መንገድ ነው፣ አይጠቅምህም። አላሁ ጀለ ወዐላ ኩራተኞችን አይወድም። ሱረቱ ነሕል 23ኛው አንቀጽ ላይ ኢነሁ ላ ዩሒቡ ልሙስተክቢሪን፣ አላሁ ጀለ ወዐላ ኩራተኞችን አይወድም ይላል። ባረከ ላሁ ፊኩም። በሰማነው የምንጠቀም አላህ ያድርገን። ወሰለ ላሁ ወሰለም ወባሪክ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።